ፋኖ ፋኖ።
የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም አዘጋጅቷል። በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከት ላለፉት 2 ዓመታት ታላቅ ተጋድሎ እየተደረገ መሆኑ የሚታወቅ ነው። በተበታተነ ሁኔታ የሚደረገውን ተጋድሎ ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል የተወለደና ትግሉን በተሻለ ቁመና እየመራ የሚገኝ መሆኑ ይታወቃል። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመታት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንዲገኝ አድርጎታል። ምንም እንኳን ትግሉ ከሚፈለገው አቅምና ብቃት እንዲሁም የአማራ ህዝብ እየደረሰበት ካለው መከራና ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም፣ በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ የአገዛዙን የጭቆና ቀንበር በጣጥሰን እንደምንጥል ጥርጣሬ የሚያስፈልገው ጉዳይ አይደለም። ለዚህም የተጀመረውን የአንድነት ጉዞ ማፋጠንና ወደኋላ የማንመለስበት የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ እያደረግን እንገኛለን። የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳና የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም ማዘጋጀቱን ሲገልጽ በደስታ ነው። የአማራ ፋኖ ብሔራዊ ኃይል ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድና ለዓለም አቀፉ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኛ ደጋፊዎችን ለመጨመር ያለመውን ይህን ሲምፖዚየም ጳጉሜ 1ና 2 ቀን 2017 ዓ.ም ወይም በፈረንጆቹ አቆጣጠር September 6 2025 Saturday እና September 7 2025 Sunday በቀጥታ ስርጭት የሚካሄድ መሆኑን ያስታውቃል። በሲምፖዚየሙ ላይ የአፋብኃ ማዕከላዊ ኮማንድ አመራሮች በጋዜጠኞች ቃለመጠይቅ ይደረግላቸዋል። ዝግጅቱን በቴሌቪዥንና በዩቲዩብ፣ ቲክቶክ እና የኤክስ ወይም ትዊተር ማህበራዊ ሚዲያዎች የቀጥታ ስርጭት ሽፋን ያገኛል። በዚህ የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ተሳታፊ በመሆን የአማራ ሕዝብ የታወጀበትን እልቂት ለመመከት እየታገለ ያለውን የአማራ ፋኖ በመደገፍ ከአማራም አልፎ በየተራ ሁሉንም ብሔሮች በማጥቃት የጭቆናና የባርነት ስርዓቱን ለማስቀጠል እየሰራ ያለውን ብልጽግና የተሰኘውን ጸረ ሕዝብ አገዛዝ እንድንታገልና ሀገርን ከመፍረስ እንድንታደግ ጥሪ እናቀርባለን። የአማራ ፋኖ ብሔራዊ ኃይል አፋብኃ።
አመሰግናለሁ። አርበኛ ሀብቴ ወልዴ ነኝ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዋና ሰብሳቢ እና የአማራ ፋኖ ብሔራዊ ኃይል Central Command አባል ነኝ። እንግዲህ ያው ዛሬ መልእክት ለማስተላለፍ የመጣ ነው። ያው ምናልባት ከ2 ቀን እና ከ3 ቀን በፊት ያው የአንድነታችን ብስራት ገልጸን ነበር። በዚሁም አጋጣሚ የፕሮግራሙንም እንደዚሁ እንደምንገናኝ በፕሮግራሙ እንደምንገናኝ ያው አሳውቀን መቆየታችን ይታወሳል። ስለዚህ እኛ በተለይ ያው ምድር ላይ ያለውን የአንድነታችን ሁኔታ በጣም እያጠናከረን እና እያደራጀን አንድነታችን እየሰራን ምድር ላይ ያለን ነገር በሙሉ ወደ አንድ እያመጣን በውይይት በንግግር ህዝቡ የሚፈልገውን ዲያስፖራውም የሚፈልገውን በውጭም በውስጥም ያለው አጠቃላይ ኢትዮጵያን የሚወደው በሙሉ አንድነታችን ይፈልጋል። ለዚህም ደግሞ የሁሉንም ስሜት የእኛንም እንደዚሁ የህዝቡንም ስሜት በመረዳት አንድነታችን እያጠናከረን እንገኛለን። ይህንን አስመልክቶ እንግዲህ አንድነት ሲባል ምድር ላይ ባለው ብቻ እንዳልሆነ ይታወቃል። ውጭ ላይ ያለው ኃይል እኩል ምድር ላይ ካለው ኃይል ጋር ያው በትይዩ ሆኖ ያለበት ሁኔታ እንዳለ ይታወቃል። ስለዚህ በዲያስፖራው በኩልም የአንድነታችን ጥሪ ከዚህ በፊትም እንደነገርኩ ቅድም እንዳልኩት ከ2 ቀን ከ3 ቀን በፊት ያስተላለፍን መሆናችን ይታወሳል። ስለዚህ እንግዲህ ምናልባት ያንን ጥሪ አድርጋችሁ የተገኛችሁ አማራውያን በሙሉ እንኳን በሰላም ተገናኘን፣ እንኳን ተገናኛችሁ፣ እንኳን ተገናኘን ማለት እፈልጋለሁ። በዚሁ አጋጣሚም እንደዚሁ ምድር ላይ በተለይ ከዚህ በፊት የአንድነታችንን ስትጓጉ የነበራችሁን በሙሉ እንኳን ደስ ያላችሁ ማለት እፈልጋለሁ። እንግዲህ ምናልባት ይሄ ሲምፖዚየም የሁሉም መሰባሰቢያ ይሆናል ብለን ተስፋ እናደርጋለን። ቀጣይም ከዚህ የተሻለ መርሃ ግብርን እንደሚኖራችሁና የቀሩትንም እንደዚሁ የምትሰበስቡበት በአንድ ላይ የምትቆሙበት እድል ወይም አጋጣሚ እንደሚሆን እርግጠኞች ነን። ስለዚህ አንድነት እጅጉን የሚያስፈልገን ሰዓት ላይ እጅጉን የምንጓጓበት ሰዓት ላይ ደርሰናል እና ሁላችንም ከውስጥም ከውጭም አንድነታችን አጠንክረን ጠላቶቻችን ዛሬ ላይ ምናልባት እየተዳከመ ባለበት ሁኔታ ላይ የእኛ አንድነት አለመኖር ትንሽ ያዘገየው መሆኑ ይታወቃል እና ይህንን በውል ተገንዝባችሁ እናንተም አንድ ሆናችሁ ምድር ላይ ያለውን አንድ ስናደርግ ከአንድነት ጎን እየገደፋችሁ ከአንድነት ጎን እየቆማችሁ እናንተም ከዚህ የተሻለ ከኛ የተሻለ ሆናችሁ እንደምናያችሁ እና እንደምናገኛችሁ ተስፋ እናደርጋለን። በተለይ ጥሪያችንን አክብራችሁ እንዲሁም አንድነትን ፈልጋችሁ የተሰባሰባችሁ እዚህ ፕሮግራም ላይ የተገኛችሁ ማህበራት በሙሉ እጅግ አድርገን እናመሰግናለን። እንዲሁም የአማራ ሚዲያዎች በሙሉ በተለይ የእናንተ ሚና ቀላል የሚባል አይደለም። ይህንንም በማወቅ በተለይ አሁን ላይ የተሰባሰባችሁበት መንገድ እኛንም ምድር ላይ ያለውን ኃይል ማጠቃላይ እያስደሰተ ስለሆነ በተለይ የሚዲያው አንድነት ወሳኝ እንደመሆኑ ሁሉ እናንተም እንደዚሁ የተረባረባችሁበትን ጉዳይ እጅግ አድርገን እናመሰግናለን። ቀጣይም እንደዚሁ ናችሁ፣ ከዚህ በላይ ናችሁ። የቀሩም ካሉ በዚሁ ተካተው አንዱ ናችሁ። አንድ አይነት ሀሳብ በአንድ መንገድ ወይም ደግሞ በአንድ አሰራር ሆናችሁ እንደምናያችሁ እርግጠኞች ነን። እሱንም እንድታደርጉ አደራ ማለት እፈልጋለሁ። ሌላውም እንደዚሁ እንደው ምናልባት የተረሳችሁ ማህበራቶች ወይም ደግሞ ያልተገኛችሁ ማህበራቶች ካላችሁ ቀጣይ ለምናደርጋቸው ራሳችሁን አዘጋጅታችሁ ውይይቶቹን በየትኛውም አጋጣሚ የአማራውያን ውይይት ሲደረግ ሁላችሁም በአንድ እንድትሳተፉ አደራ ማለት እንፈልጋለን።
መልካም፣ አመሰግናለሁ። ያው የዚህ የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ተሳታፊዎች እናመሰግናለን። ይህን ፕሮግራም እየተከታተላችሁ ያላችሁ የአፋብኃ ደጋፊዎች፣ በውጭ ያላችሁ ዲያስፖራዎች፣ የአፋብኃ አባላትና እንዲሁም ከፍተኛ አመራሮች እንኳን ደህና መጣችሁ እያልኩ ቀጥታ ወደ ጥያቄዎች ማለፍ እችላለሁ። አመሰግናለሁ። እንግዲህ የአማራ ፋኖ ብሔራዊ ኃይል አሁን ያለበት ቁመና ስናይ በአራት እዞች፣ እነሱም በጀግኖቻችን ከዚህ በፊት በነበሩ ለአማራ ብሎም ለኢትዮጵያ ዋጋ በከፈሉ ጀግኖቻችን የተሰየሙ አራት እዞች የተደራጀ፣ ከእዝም ወደ ኮር፣ ከኮር ክፍለ ጦር፣ ብርጌድ እና ሻለቃ ደረጃ ኃይል ያለበት ጠንካራ፣ ከመከላከል አልፎ ማጥቃት ላይ የደረሰበት ወታደራዊ ቁመና ያለው የተደራጀ፣ ወታደራዊ ስታንዳርዱን ጠብቆ የተደራጀ ኃይል ያለ እና ከዚህ በፊት በተለያየ ጊዜ በአማራ ሕዝብ ላይ ሲደርስ የነበረውን ግፍና በደል ከመከላከል አልፎ እያጠቃ የሚገኝበት ሁኔታ ላይ ነው ያለው። ፖለቲካሊም ስናየው እንግዲህ ስርዓቱ የአማራን ሕዝብ በግፍ ሲጨፈጭፍ፣ ሲገድል፣ ሲያፈናቅል እንዲሁም ሲያሳድና ሲያስር የነበረበት ሁኔታ ነው የነበረው። በዚህም የጠላት ወታደራዊ ቁመና በፖለቲካና በሀሳብ ብልጫ እና እንዲሁም በስነልቦና ብልጫ ተወስዶበት የጠላት ኃይል እየተፍረከረከ ያለበት፣ ነገር ግን የወገን ኃይል ደግሞ የስነ ልቦና ብልጫ ወስዶ ሰፊ ቀጠናዎችን በመያዝ በሁሉም ማለት ይቻላል አብዛኛው ወረዳ ላይ ከሁለት እና ከሶስት ቀበሌዎች ውጭ ሌላው ሙሉ በሙሉ የአማራ ፋኖ ብሔራዊ ኃይል እንዲሁም ሌሎች ፋኖ አደረጃጀቶች በመያዝ ህዝባዊ አስተዳደር መዋቅር ዘርግቶ እያስተዳደረ ያለበት ሁኔታ ነው ያለው። ይህን ማህበረሰብ ሲያስተዳድር ደግሞ የህዝብ አገልግሎት ሰጪ ተቋማትን አገልግሎት እንዲሰጡ በማድረግ ብቻም ሳይሆን እየተተባበረ አፈጻጸሙንም እየተከታተለ ያለበት ሁኔታ ይገኛል። እንግዲህ እንደምናስታውሰው የአማራ ትግል የተጀመረው ከመጀመሪያው ጀምሮ ከማዕከላዊነት በመገፋቱ፣ ያ ማለት ምንድን ነው? እንደ የትኛውም ሀገር ግንባታ ሀገር ሲገነባ በዲፕሎማሲም በኃይልም ነው እና የኢትዮጵያ ሕዝብ የኢትዮጵያ ሀገረ መንግስት ግንባታ ግን ከሌላው የተለየ በሚመስል ሁኔታ በሀገር ግንባታው ላይ የአማራ ሕዝብ ከፍተኛ ሚና በመኖሩ ከሌሎች ዜጎች ጋር በጋራ በመሆን ይህን እንደ ኩነኔ ተቆጥሮበት ከማዕከላዊነት የተለያየ የተሳሳተ ትርክት ታልጋ በመስጠት ከማዕከላዊነት እንዲገፋ ተደርጓል። ይህ ከማዕከላዊነት መገፋቱን የሚያሳየው በብሔር የተደራጁ አንዳንድ ድርጅቶች ጨቋኝ ተጨቋኝ የሚል ትርክት በመስጠት እነሱ ተደራጅተው የመታገያ ሰነድ ከማድረጋቸውን በተጨማሪ ወደ ማህበረሰቡ ወደ ታችም ለማውረድ ሙከራ ተደርጓል። ነገር ግን እውነታው እሱ አልነበረም። ቅድም እንዳልኩት በየትኛውም የሀገር ግንባታ የአንድ ህዝብ ወይም ደግሞ የአንድ አደረጃጀት አስተዋጽኦ እንደ ጥሩ ታሪክ ተይዞ ምናልባትም የተሳሳተ ታሪክም ካለ እርምት ተወስዶበት ታሪክ ማስተማሪያ እንጂ ነገር ግን የተሳሳተ ትርክት ከመፍጠር ጀምሮ የሀገር ግንባታውን ወደ ወንጀል በማድረግ ይህንም የተሳሳተ ትርክት በመስጠት የአማራ ህዝብ economically፣ politically እንዲገለል ተደርጓል። ከዛም ባሻገር economically ለማዳከም ሲባል የራሱ ርስት የሆኑትን እንደ ራያ፣ ወልቃይት፣ መተከል፣ ደራና ጠለምት አይነቶችን ከራሱ በመውሰድ በመንጠቅ ለሌሎች በመስጠት economically እንዲገለል፣ በዛም ቀጠና የሚኖር ማህበረሰብ ወይም አማራው የራሱን የሆነ ባህል፣ እምነት፣ ቋንቋ እንዳያሳድግ፣ በራሱ ቋንቋ እንዳይነጋገር በማድረግ ከፍተኛ የሆነ ጫና ሲደረግበት ቆይቷል። በተለያየ ጊዜ በሰላማዊ ትግል ተሞክሯል። ነገር ግን ሰላማዊ ትግሉ ውጤት አላመጣም። ውጤት የማያመጣ ከዚህ የተሳሳተ ትርክት በመነሳት ታጋዮችን ሌላ ታርጋ በመስጠት በማሸማቀቅ አሊያም ደግሞ በማሰርና በማሳደድ ውጤት እንዳያመጣ ተደርጓል ማለት ነው። ስለዚህ በዚህ ሁኔታ የተጀመረ ትግል የአማራ ህዝብ በሌሎች ቀጠናዎች፣ ያ ማለት ልክ እንደ ማንኛውም ዜጋ በየትኛውም ሀገር ተንቀሳቅሶ፣ በየትኛውም የሀገሪቱ አካባቢ ተንቀሳቅሶ በነፃነት የማልማት የመኖር መብቱ ተነፍጎ ክልል በሚል ማዕቀፍ በመስጠት ከዛ ቀጠና የሚኖሩትን በግፍ ሲጨፈጨፍ፣ ሲያሳድ፣ ሲያፈናቅል፣ ሀብትና ንብረቱን ሲወርስ ኖሯልና ይህንን መከላከል ቻለው የፌዴራል ተቋማትም ከህዝብ ወይም ደግሞ ከሀገር አለኝታነት ወጥተው የአንድ የስርዓቱ ወይም ደግሞ የካሃዲዎች ስብስብ የሆነውን የብልጽግናን መዋቅር በመጠበቅ ህዝቡን ወደ ጎን በማድረግ የህዝብ ወገኝተኝነታቸውን ሳይሆን የአንድ የስርዓት ወገኝተኝነታቸውን በማሳየት በዚህም ወደ ትግል ወይም ደግሞ ወደ ውጊያ ሲመጡ በሞራልም በሀሳብም ብልጫ ተወስዶባቸው ይህ ብሶት የወለደው የአማራ ፋኖ በየተለያየ አውደ ውጊያ የውጊያ የበላይነት በመውሰድ ከፍተኛ የሆነ ድሎችን ከቀላል እስከ ከባድ ወይም ደግሞ የቡድን መሳሪያዎች ምርኮችን አንስቷል ማለት ነው። ስለዚህ በዚህ የጠላት ኃይል እየተፍረከረከ መቋቋም የወገንን ኃይል መቋቋም አቅቶት በተለያየ ጊዜ በፖለቲካ ብልጫም ስለተወሰደበት እየፈረሰ እየተናደ እየመጣበት ያለበት ሁኔታ ነው ያለው። በፖለቲካው ምናልባትም ከዚህ በፊት ልክ የውስጥም የውጭም ጠላቶች በሰጡን የተሳሳተ ትርክት መሰረት የአማራ ህዝብ ጨፍጫፊ፣ ተስፋፊ፣ ጨቋኝ የሚለውን ትርክት፣ የተሳሳተ ትርክት አሁን መቀልበስ ተችሎ እንዳይደመጥ ተደርጎ የነበረው አሁን ብሶቱ፣ መጨፍጨፉ፣ በግፍ መገደሉ፣ መሳደዱ፣ even የትኛውም ፖለቲከኛ፣ የሰብአዊ መብት ተሟጋች፣ ጋዜጠኞች፣ የትኛውም ሀሳብ ያለው በአማራ ህዝብ ላይ ሀሳብ ያለው አማራውያን በመታሰራቸው አሁን ግን የዚህ ሁሉ ግፍ በደል ቀማሽ መሆኑን እየታየ እየተረዳ ያለበት ሁኔታ፣ አሁን ከተገፊነት ወደ ተደማጭነት የመጣበት ሁኔታ እንዳለ ያለበት ሁኔታ ነው ያለው። ስለዚህ አጠቃላይ በፖለቲካውም በወታደራዊም በማህበራዊም እንቅስቃሴ ስናየው ከጠላት አንጻር አፋብኃ በዚህ ሰዓት የፖለቲካ ብልጫ የወሰደበት፣ ወታደራዊ እንቅስቃሴ ጠንካራ የተደራጀ ኃይል ያለበት፣ በተለይ ወደ ውጊያ የተሞከረ ለዚያውም ከፍተኛ ልምዶችን ያካበተ፣ ከዚህ በፊት የአማራ ህዝብ እንኳ ተቋም ራሱን መከላከል የማይችልበት፣ ተቋም መመስረት የማይችልበት ሁኔታ ነበር። ግን በውስጥም በውጭም ፈተና ውስጥ ሆኖ የአማራ ልዩ ኃይልን መስርቶ ነበር። ነገር ግን ይህም በሴራ እንዲፈርስ ተደርጎ እነዚህ የተገፉ ወንድሞቻችን በዱር በገደሉ የቀሩ እንኳ አጽማቸው ሳይነሳ መርዷቸው ሳይነገር እንዲፈርስ የተደረገው ኃይል ሁሉ የአማራ ፋኖን በመቀላቀል ከፍተኛ ልምድ ያለው ወታደራዊ ኃይል መገንባት ተችሏል ማለት ነው። ስለዚህ ወታደራዊ መቀልበስ የተቻለበት ሁኔታ፣ በፖለቲካውም እንዲሁ ተደማጭ ያገኘበት፣ እንዲሁም ደግሞ በቀጠናው የፖለቲካ አማራጭ ኃይል ሆኖ የሚቀርብበትና መጠነ ሰፊ በቂ እንኳ ባይባልም ብዙ የፖለቲካ መሪዎችን መፍጠር የተቻለበት ሁኔታ ነው ያለው ማለት ነው። ከዲፕሎማሲም አንጻር በቀጠናው ካለው የኃይል አሰላለፍ አንጻር አማራጭ ኃይል ሆኖ የሚቀርብበትና ምክንያቱም ይህ የብልጽግና ስርዓት ከሀገሪቱም አልፎ ሀገሪቱን ለማፍረስ ከሚሰራበት አልፎ ቀጠናውን ወደ አላስፈላጊ ትርምስና ብጥብጥ ውስጥ የሚያስገባበትን ሁኔታ መቀልበስ የሚችል ኃይል ተገንብቷልና በዚሁም በዲፕሎማሲ ቅቡልነት ያገኘበት ሁኔታ ነው ያለው። አፋብኃ አጠቃላይ በማህበራዊ ጉዳይ ሲሄድ ህዝባችን እንግዲህ እንደምናውቀው ስርዓቱ የዜጎችን በሰላም ወጥቶ የመግባት፣ በሰላም ሀብት ንብረት የማፍራት መብታቸውን ሳያስጠብቅ ፖለቲካ ሰራለሁ ማለት ዘበት ነው። የትኛውም ዜጋ በሰላም በነፃነት ወጥቶ መግባቱን ሳያረጋግጥ የኢኮኖሚ እድገት ወይም ማህበራዊ መስተጋብሩን አረጋግጫለሁ ማለት አይችልም። ነገር ግን ፋኖ በተቆጣጠራቸው ቀጠናዎች ላይ ምንም እንኳ ከውስጥም ከውጭም ፈታኝ ነገሮች ቢኖርም ህዝቡ ቢያንስ በሰላም እፎይ ብሎ ከዚህ በፊት ይናፍቅ የነበረውን መዋቅር ራሱን በራሱ የማስተዳድር መዋቅር ዘርግቶ እያስተዳደረ ያለበት ሁኔታ ነው ያለ። እንግዲህ ባጭሩ ይሄን ይመስላል አፋብኃ ወቅታዊ ሁኔታ። እንግዲህ በአማራ ፋኖ በዚህ 2 ዓመት ትግል ታሪክ ውስጥ ያሳለፈው ምንድነው? ብዙ ውጣ ውረዶችን አሳልፏል። እውነት ለመናገር አንደኛው የስርዓቱ በአማራ ህዝብ ላይ ያሳረፈው በደል ምንድን ነው? ከዚህ በፊት መርህን መሰረት ያደረገ ተቋም ግንባታ ላይ ደካማ ባህል ነበረው። Even በአማራነቱ እየተገፋ፣ እየተገደለ፣ እየተጨፈጨፈ ንዑስ ማንነቶችን ብቻ እንዲያራምድ ሁሉ ስርዓታዊ የሆነ በጀትድ የሆነ ስርዓት ነው አካሄድ ነው የነበረው። እና ከዛ ተነስቶ እንግዲህ የአማራ ፋኖ ትግል ሲጀምር ሁሉም እንደየብሶቱ በሻለቃ በብርጌድ በያለበት ነበር የተደራጀው። እና ያን ወደ አንድ ማዕከል፣ ምክንያቱም ከፈረሱ ጋሬው ቀደመ ሆኖብን በተሳሳተ መንገድ መጀመሪያ ድርጅት ተፈጥሮ መዋቅሩ ተስተካክሎ ሀሳብ ሳይሆን የቀደመው ጥይት ተኩሱ ስለቀደመ ይህን ወደ አንድ ማዕከል የማምጣት ትንሽ ተግዳሮቶች፣ ፈተናዎች ነበሩ። ምክንያቱም የአማራ ህዝብ ተጠናክሮ ከማጥቃት ማጥቃት ብቻም ሳይሆን ራሱን እንዳይከላከል ሁሉ ይፈለግ ስለነበረ ከውስጥም ከውጭም ብዙ እጆች ነበሩበት። ይህን ሁሉ ሰባብሮ ወደ አንድ ማዕከል መምጣትና ከመከላከል ወደ ማጥቃት መሄድ፣ መርህን መሰረት ያደረገ ተቋም መገንባት መቻል ያን ሁሉ ፈተናዎችን አልፎ ነው የቻለው። እንግዲህ በዚህ ሂደት ውስጥ የተማርነው ምንድን ነው ወይም ያሳካ ነው? በወታደራዊው በተለያየ አውደ ውጊያ የሞራልም የስነ ልቦናም ብልጫ ወስዶ፣ ምክንያቱም በቁጥር እንኳ ብዙ ጊዜ ስናነጻጽረው 30-40% የሆነው ፋኖ ነው እዛም በላይ ከቁጥሩ በላይ የሆነውን የስርዓቱን ሰራዊት የሚያሸንፈው ወይም ድል የሚቀናጀው። ለምን ቢባል በስነልቦናም በሞራልም ስለሚበልጠው ማለት ነው። Even የስርዓቱ ይሄኛው ብሶት የወለደው ስለሆነ የወገን ኃይል መዳረሻውን ያውቃል።
መነሻው ትክክለኛነት ወይም ደግሞ እውነትነት ያለው ነው መነሻው። ያ ስለሆነ even ሲማርክ እንኳ treat የሚያደርግበት የሚይዝበት መንገድ፣ ምክንያቱም አንዴ ጠላቴ ነው ብሎ ጥይት ተኩሷል። ግን ከዛ በኋላ ከማረከው በኋላ ሰብአዊነቱን ጠብቆ ነው የሚያቆየው። እውነት ለመናገር ሰዓቱ ግን አይደለም እንኳ ጠላቴ ነው ብሎ ፈርጆ የሚታገለውን ቀርቶ ንጹሐኑን ዜጋውን እንኳ አማራ በመሆኑ ብቻ የሚያደርስበት ግፍ እና በደል ቀላል አይደለም። ስለዚህ ከዚህ የተነሳ በዚህ 2 ዓመት ውስጥ መርህን መሰረት ያደረገ፣ ሀሳብን መሰረት ያደረገ ተቋም መገንባቱ በሂደት መጥቶ አሁን እዚህ ደረጃ ላይ ደርሷል ማለት ነው። አፋብኃ የአማራ ፋኖ ብሔራዊ ኃይል በቀጠናው አማራጭ ኃይል የሆነ፣ በፖለቲካውም በወታደሩም ብቁ የሆነ ተቋም መገንባት ተችሏል ማለት ነው። ስለዚህ ይህ ተቋም ከዚህ በፊት መከላከል ነበር። መከላከል እንኳን እንዳይችል ተቋም እንዳይገነባ ይደረግ ነበር። ቅድምም እንደተባለው ተቋም እንኳን እንዳይገነባ ተደርጎ፣ ነገር ግን የአማራ ሕዝብ በራሱ ተነሳሽነት የአማራን ፋኖ አሚን የአማራን ልዩ ኃይል መገንባት ችሎ ነበር። ያንም ካፈረሰበት በኋላ ይሄኛው የተሻለ አማራጭ ሆኖ ቀርቧል ማለት ነው። ስለዚህ ከዚህ በኋላ ከመከላከል አልፎ ማጥቃት ላይ ደርሶ እንዲሁም ደግሞ ከዚህ በፊት በተሳሳተ መንገድ የተሰጠውን ታልጋ ሌሎች ብሔሮች ጠል እንዲሆን ተደርጎ የተሰራ የነበረውን የተሳሳተ ትርክት ቀልብሶ ከየትኛውም ብሔር ወይም ደግሞ ከየትኛውም ዜጋ ጋር እኩል በነፃነት በፍትህ ልኑር ነው ያለ እንጂ የትኛውንም ማህበረሰብ በጠላትነት ፈርጆ አልተነሳም። ይህ በራሱ የስነ ልቦና እና የሞራል ብልጫ እንዲወስድ አድርጎታል ማለት ነው። ለምን ያኛው ግን የተሳሳተ ታልጋ በመስጠት ይሄኛው ጠላቴ ነው፣ ይሄኛው ወዳጄ ነው፣ ይሄ ነው የኔ ነው፣ ይሄ ያኛው የሌላ ነው በማለት ነበር የተነሳው። ይሄኛው ግን እኔም ልኑር ሌሎችም በሰላማዊ መንገድ ፍትህን ተጎናጽፈው ይኑሩ ነው። ፍትሃዊ ተጠቃሚ ሆኖ የትኛውም ዜጋ ይኑር ነው። ስለዚህ በዚህ ሁኔታ በሀሳብም በፖለቲካም ብልጫ ወስዶ በወታደራዊም ቅድም እንዳልነው በትንሽ ኃይል ከፍተኛ የሆነም የጠላት ኃይል የሚያንበረክክ ከነፍስ ወከፍ መሳሪያ ተነስቶ ዛሬ ላይ በጣም በብዙ የሚቆጠር የቡድን መሳሪያዎች ከብሬን ጀምሮ ድሽቃ እና ሞርተር የታጠቀበት፣ ይህን ደግሞ ገዝቶትም ሳይሆን ከጠላት አንስቶ ማርኮ ማለት ነው። ስለዚህ ይህ ኃይል እንግዲህ አሁን ባለበት የጠላት ቁመና እውነት ለመናገር መዳረሻውን የሚያውቅ ዓላማውን የማያውቅ ዝም ብሎ ተዘርፎ ለዕለት ጉርሶ ብቻ የሚሆነውን ተታሎ የመጣ ነው። አብዛኛውም ተገዶ። ስለዚህ ኃይል ምንም የመከላከል አቅም ባለመኖሩ ብዙ ቀጠናዎችን ይዞ ህዝብ እንዲያስተዳድርና እንግዲህ አንድ መንግስት መንግስት ነኝ ብሎ የሚገለጸው የመጀመሪያው ከህዝብ ጋር መገናኘት ሲችል ነው። ፖለቲካውን ህዝቡ ላይ መስራት ሲችል ነው። ይሄኛው ግን መንግስት ነኝ ለማለት አስቻይ ሁኔታ የለውም። አንድ በዜጎች ደምና በዜጎች ግጭት ማትረፍ የሚፈልግ አጉል ተወዳጅነትን አንዱን ገፊ አንዱን አቃፊ ሆኖ መለያየት ላይ መነጣጠል ላይ መሰረትን ያደረገ በመሆኑ ስለዚህ አብዛኛው ማህበረሰብ አሁን በእኛ ስለሆነ የትኛውንም ማህበራዊ መሰረት የሌለው ስርዓት ነው። የራሱን ጥቅም ወይም የራሱን ስልጣን ማቆየት የሚችለው ግጭት በማንገስ ወይም ደግሞ ግጭቶች ላይ በማትረፍ ነው ብሎ የሚያስበው እና በዚህ ህዝባችን ላይ ፖለቲካ በመስራት ችግሮችን በቅርበት በመነጋገር በመወያየት ችግሮችን እየፈታን፣ እውነት ነው ያገባቸው ኃይሎችም አሉ። አንዳንዶች ደግሞ የግል ጥቅማቸው ብቻ መሰረት ያደረጉ የሚፈትኑን አሉ። እነሱም ግን መርህን ድርጅታዊ መዋቅር መሰረት አድርገን እያረቅን እያዝን እየፈታን ያለንበት ሁኔታ ነው ያለው እና አጠቃላይ ቅድም እንደተባለው 80 እና ከዛ በላይ percent ማህበረሰቡ ከኛ ጋር ሆኖ ፖለቲካችን እያስኬድ ያለንበት ሁኔታ ነው ያለው። ከአማራ ህዝብ አልፎ ቅድም እንዳልኩት የአማራ ፋኖ ሲነሳ የአማራን ህዝብ ህልውና ስጋት እቀለብሳለሁ፣ ፍትሐዊ ተጠቃሚነቱን አረጋግጣለሁ ሲል የትኛውንም ማህበረሰብ የትኛውንም ህዝብ ገፍቼ አይደለም። ነገር ግን በኢትዮጵያዊነት ማዕቀፌ ደግሞ የትኛውንም ዜጋ እኩል ተጠቃሚነት መብቱን ነፃነቱን አጎናጽፌ መኖር ነው ብሎ ስለተነሳ በዚህም ሌሎች ብሔሮችም በተመሳሳይ ከአማራ ፋኖ ጎን ሆነው አሁን በህዝባዊ እምቢተኝነትም በተለያየ መንገድም እየተቀላቀለ ያለበት ሁኔታ ነው ያለው እና አጠቃላይ አሁን ባለንበት ቁመና እንደ አፋብኃ የተሻለ ድርጅት ሆኖ ፖለቲካውም በወታደራዊውም እንዲሁም ደግሞ በማህበራዊ መስተጋብሩ በራሱ ከዚህ በፊት ማህበረሰቦችን እርስ በርስ በማጋጨት እስቡ የአንድ ሀገር መንግስት ነው እያለ ነገር ግን አንዱን ህዝብ ከአንዱ ጋር እያጋጨ ነበር ፖለቲካ መስራት የሚፈልገው ነበር፣ ማትረፍ የሚፈልግ ነበር። እሱም በመቀልበስ የትኛውም ማህበረሰብ ወይም የትኛውም ዜጋ እኩል ነው የሚለውን mentality በማስረጽ አሁን ሌሎች ብሔሮች ጋር በሰላማዊ ውይይት ችግሮችን እየፈታ ህዝብ ለህዝብ ግንኙነቶችን እያደረገ የተሻለ እንቅስቃሴ እያደረገ ያለበት ሁኔታ ነው ያለው። እንግዲህ በቀጠናው even ከሀገሪቱም አልፎ የዚህ ስርዓት ቀጠናውንም እያወከ ያለበት ሁኔታ ነው ያለ። ለምንድን ነው ከተባለ የሌሎችን ተልዕኮ የሌሎችን ፍላጎት ለማስፈጸም ነው። እንግዲህ ቅድምም እንደተባለው የዚህ በተለይ የምስራቅ አፍሪካ የቀንዱ ፖለቲካ ምንድነው በየጊዜው የተረጋጋ የማይሆነው ሌሎች ጣልቃ ገቦች በመኖራቸው ነው እና ይህም በተመሳሳይ አሁን ከሀገሪቱ አልፎ ቀጠናውን ወደ ትርምስ የሚያስገባ አይነት አካሄድ በመሆኑ even በዙሪያው ባሉ ሀገራት እንኳ በሰላም ወይም ደግሞ ዲፕሎማሲያዊ ግንኙነት እንኳ የሌለው ራሱን ብቻ ነጥሎ ሀገሪቱንም ሆነ ወደ ተሳሳተ አቅጣጫ ለማስገባት እና ቀጠናውን ወደ ትርምስ የሚያስገባ ኃይል መሆኑን አብዛኛው ስለተረዳ ከአማራ ፋኖ ብሔራዊ ኃይል ጎን ሆኖ አብዛኛው ኢትዮጵያዊ አብዛኛው ዜጋ ሀሳብ አስተያየት ድጋፍም እያደረገ ያለበት ሁኔታ ነው ያለው እና ስለዚህ በዚህ ሁኔታ እንግዲህ የቀሩን የተወሰኑ ስራዎች አሉ። እነሱን ሰርተን አጠቃላይ ሀገሪቱን የምንታደግበት የአማራን ሕዝብ ዘላቂ የሆነ መብቱና ጥቅሙን የምናረጋግጥበት ሁኔታ ይኖራል ማለት ነው የምፈልገው። አመሰግናለሁ። መልካም። እሺ፣ አመሰግናለሁ በድጋሜ። እንግዲህ ውድ እዚህ የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ተከታታዮች፣ ደጋፊዎቻችን እና የትግሉ ባለቤት የሆናችሁ ይህን ፕሮግራም አሁንም ድረስ ደከመኝ ሰለቸኝ ሳትሉ ለምትከታተሉ ሁሉ ምስጋናዬን እያቀረብኩ፣ እንግዲህ እንደምታወቀው አንድ ህዝብ እንደ ህዝብ ጠንካራ የሚሆነው በተለያየ በፖለቲካውም፣ በወታደራዊም፣ በማህበራዊም ጉዳይ እንዲሁም በምጣኔ ሀብቱ ወይም በኢኮኖሚው ተቋም መገንባት ሲችል ነው። እንዳለመታደል ሆኖ በአማራ ህዝብ ግን ባለፉት ዓመታት ጠንካራ ተቋም መገንባት አልተቻለም ነበር። ይህ አንደኛው እንግዲህ ወይም የህዝቡን ዓላማ ዓላማ ብለው ያልያዙ በመሆናቸው ሁሌም ቢሆን ችግሮችን በበሰለ መንገድ ተወያይቶ ችግሮችን የውስጥ ችግሮችን ፈትቶ ወደ ውጭ ከመመልከት ይልቅ በውስጥ ችግሮች ብቻ በማተኮር የግልና የቡድን ፍላጎታቸውን ብቻ ትኩረት በመስጠት ዋናው ዓላማው ላይ ሳያተኩሩ ቆይተዋል ማለት ነው። ስለዚህ በእነዚህ በሁለት መንገድ የአማራ ህዝብ ጠንካራ ተቋም እንዳይኖረው ተደርጓል። ከዚህም በፊት አንዳንድ ተቋማቶች ተሞክረው ነበር። ነገር ግን አሁንም የዛ mentality የዛ መንፈስ የተጠናወታቸው በመሆኑ ያው ተክዶ የአማራ ህዝብ ተክዶ አይተናል። በሚዲያውም በፓርቲም ደረጃ ማለት ነው። ስለዚህ አሁን ግን እግዚአብሔር ይመስገን ዓላማ ያለው የህዝብን ጥቅምና የሀገርን ጥቅም ማስቀደም የሚችል ትውልድ ከኔ በላይ ለህዝቤ ከኔ በላይ ለሀገሬ የሚል ትውልድ ተፈጥሮ ይህን የአማራ ብሔርተኝነት ተቋም ግንባታ ላይ በተሻለ ቁመና ከዚህ በፊት ከነበረው በተሻለ ቁመና አሁንም ግን ያ mentality ያ እሳቤ አይፈትንም ማለት አይደለም። መርህን መሰረት ያደረገ በተረጋጋ ብስለት በተሞላበት በጥንቃቄ እንግዲህ በተለይ ይህ የህልውና ትግል እንደ ብርጭቆ የምንይዘው እንደ እንቁላል የምንንከባከበው በጥንቃቄ የምንይዘው በመሆኑ ያሉ ልዩነትን የውስጥ ችግሮችን በውስጥ ተወያይቶ የመፍታት፣ ምክንያቱም ቅድም እንዳልኩት ምንድነው የውስጥ ችግሮችን ወደ ውጭ በማውጣት እርስ በርስ በመነታረክ ችን አትኩሮ ዓላማ ተኮር አድርጎ ከማየት ይልቅ ግላዊ ወይም ቡድናዊ ከማድረግ አንጻር ከዚህ በፊት የነበሩ ልምዶች አሁንም እየፈተኑን ይገኛሉ። ነገር ግን በተሻለ መንገድ ዓላማ ተኮር የሆነ የህዝቡን ጥቅም የሚያስቀድምና የውስጥ ችግርን በውይይት በሰከነ መንገድ በሀሳብ የበላይነት በውይይት የመፍታትና ችግሮችን ፈትቶ መፍትሄዎችን እንጂ ወደ ውጭ የሚያወጣው ችግሮችን ወደ ውጭ ባለማውጣት ሌሎቻችንም በሚዲያ ከዚህ በፊት የተለመደው ምንድን ነው ከግራና ከቀኝ ሆኖ ከማዶና ማዶ ሆኖ መሳሳብ፣ መጓተቶች፣ መነታረኮች ነበሩ። ይህን culture በመቀየር ይህን ባህል በመቀየር ሁሉም የአማራ የህልውና ስጋት ይመለከተኛል የሚል ወደ ውስጥ እንጂ ወደ ውጭ እንዳይመለከት በማለት ሁሉም ለውጥ የሚጀምረው መጀመሪያ እኔ በማለት እኔ የአማራ የህልውና ትግል ያገባኛል ካለ ሁላችንም ወደ ውስጣችን መመልከት አለብን በሚል መርህ አሁንም በተሻለ ቁመና ድርጅት ምስረታው እየተጠናቀቀበት አሁንም ቀሪ ስራዎች አሉብን። ስለዚህ ሁላችንም ቢሆን ሁላችንም ከውስጥም ከውጭም መሬት ላይ ያለን ታጋዮችም እንዲሁም በተለያየ ዘርፍ ያለን ምንድን ነው ማተኮር ያለብን ተቋም ሲኖረን ነውና ትግሉ የምናሸንፈው፣ ተቋም ሲኖረን ነውና ነገ ዘላቂ ጥቅማችን፣ መብታችን፣ ነፃነታችን የምንጎናጸፈው፣ ተቋም ሲኖረን ነውና ሀገር የምናኖረው። ተቋም ግንባታ ላይ የሁላችንም በጎ አስተዋጽኦ መኖር መቻል አለበት። ይህን አስተዋጽኦ የምናደርገው ተቋም ሲገነባ በተለይ ደግሞ ይህ የትጥቅ ትግል ነው። ሁላችንም ምን ማድረግና ምን ማድረግ እንዳለብንና እንደሌለብን ለይተን ስናቅ፣ መብታችንና ግዴታችን ጠንቅቀን ስናቅ፣ አስተዋጽኦአችን እስከምን ድረስ ነው? አፋብኃ ሁሉንም ኃይል ወደ አንድ በማምጣት ምክንያቱም ከውስጥም ከውጭም መሬት ላይ ያለው ታጋይም እንዲሁም አጠቃላይ ያለው በጎ አስተዋጽኦ ያስፈልጋል ብሎ ስለሚያምን platform ኦችን መዋቅሮችን ይዘረጋል። Financially የሚደግፈው financially፣ ሀሳብ ያለው በሀሳቡ፣ ጉልበት ያለው አቅም ያለው በአቅሙ በጉልበቱ፣ እንዲሁም በተለያየ መንገድ platform ኦችን ስለሚዘረጋ ይህን መርህ መሰረት አድርጎ ተቋማዊ ግንባታን መሰረት አድርጎ የድርጅቱን ደግሞ ውስጣዊ አሰራርና መርህን መመሪያዎችን መሰረት አድርጎ የሁሉም ትብብር ያስፈልጋልና በዚህ በሰከነ በበሰለ የነገን የአማራ ሕዝብ እጣ ፈንታ ባንሰላሰለ መንገድ በአንድ ከቆምነ የማንሻገረው ነገር አይኖርምና ሁላችንም በዚህ ልክ አደርናታችን ከተወጣን የቀሪ ስራዎችንም በቀላል በአጭር ጊዜ መቋጨት እንችላለን ብዬ አስባለሁ። ስለዚህ ተቋም ግንባታ ለአንድ ወገን ብቻ ወይም ለተወሰነው መሬት ላይ ላለው ብቻ የምንሰጠው ሳይሆን የምንተወው ሳይሆን የሁላችንም በጎ አስተዋጽኦ የሁላችንም ተግባር በስራ መገለጥ ያስፈልገልና ይህን ድርጅታችን አጠናክረን አፋብኃን ይዘን ወደፊት የአማራን ሕዝብ እጣ ፈንታ ነገ የምንወስንበትን ድርጅት በተሻለ መንገድ እናጠናክር፣ እናስቀጥል ማለት እፈልጋለሁ። አመሰግናለሁ። ጨርሻለሁ።
ፋኖ ፋኖ።
የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም አዘጋጅቷል። በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከት ላለፉት 2 ዓመታት ታላቅ ተጋድሎ እየተደረገ መሆኑ የሚታወቅ ነው። በተበታተነ ሁኔታ የሚደረገውን ተጋድሎ ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል የተወለደና ትግሉን በተሻለ ቁመና እየመራ የሚገኝ መሆኑ ይታወቃል። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመታት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንዲገኝ አድርጎታል። ምንም እንኳን ትግሉ ከሚፈለገው አቅምና ብቃት እንዲሁም የአማራ ህዝብ እየደረሰበት ካለው መከራና ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም፣ በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ የአገዛዙን የጭቆና ቀንበር በጣጥሰን እንደምንጥል ጥርጣሬ የሚያስፈልገው ጉዳይ አይደለም። ለዚህም የተጀመረውን የአንድነት ጉዞ ማፋጠንና ወደኋላ የማንመለስበት የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ እያደረግን እንገኛለን። የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳና የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም ማዘጋጀቱን ሲገልጽ በደስታ ነው። የአማራ ፋኖ ብሔራዊ ኃይል ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድና ለዓለም አቀፉ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኛ ደጋፊዎችን ለመጨመር ያለመውን ይህን ሲምፖዚየም ጳጉሜ 1 እና 2 ቀን 2017 ዓ.ም ወይም በፈረንጆቹ አቆጣጠር September 6 2025 Saturday እና September 7 2025 Sunday በቀጥታ ስርጭት የሚካሄድ መሆኑን ያስታውቃል። በሲምፖዚየሙ ላይ የአፋብኃ ማዕከላዊ ኮማንድ አመራሮች በጋዜጠኞች ቃለመጠይቅ ይደረግላቸዋል። ዝግጅቱን በቴሌቪዥንና በዩቲዩብ፣ ቲክቶክ እና የኤክስ ወይም ትዊተር ማህበራዊ ሚዲያዎች የቀጥታ ስርጭት ሽፋን ያገኛል። በዚህ የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ተሳታፊ በመሆን የአማራ ሕዝብ የታወጀበትን እልቂት ለመመከት እየታገለ ያለውን የአማራ ፋኖ በመደገፍ ከአማራም አልፎ በየተራ ሁሉንም ብሔሮች በማጥቃት የጭቆናና የባርነት ስርዓቱን ለማስቀጠል እየሰራ ያለውን ብልጽግና የተሰኘውን ጸረ ሕዝብ አገዛዝ እንድንታገልና ሀገርን ከመፍረስ እንድንታደግ ጥሪ እናቀርባለን። የአማራ ፋኖ ብሔራዊ ኃይል አፋብኃ።